አሁን የምናገረው በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ ጀምሮ ባለው መንግስተ ሰማይ የእነርሱ ናት በሚል ርዕስ ላይ ነው የምናገረው። ይሄ የተራራ ስብከት ስንት ምዕራፍ ነው የሚይዘው በማቴዎስ ወንጌል? ማቴዎስ ምዕራፍ 5 ብቻ ነው? ምዕራፍ 5 ብቻ ነው ወይ ስንት ምዕራፍ ነው የሚይዘው? የተራራው ስብከት ስንት ምዕራፍ ነው የሚይዘው? አጠቃላይ የተራራ ስብከት ስንት ምዕራፎችን ነው የሚይዘው? ምዕራፍ 5 ብቻ ነው? እስከ ስንት? Maybe three means ከስንት እስከ ስንት? ከምዕራፍ ስንት እስከ ስንት? 5፣ 6፣ 7። ስንት ምዕራፍ ይይዛል? እሺ ተመልሰሻል አንቺ። ቆይ እስኪ በዝምታ የተባረኩ አሉ። ስንት ምዕራፍ ይይዛል ወይስ 5 ብቻ ነው? እሺ ከጥያቄ እና ከፈተናው ወደ እኔ ተመለስ። በኢየሱስ ክርስቶስ በምድር ስብከቱ ትልቁ ስብከት፣ ረዥሙ ስብከት የሚባለው የተራራው ስብከት ነው። እሱም ከምዕራፍ 5፣ 6፣ 7ን ሙሉውን ይይዛል። በምዕራፍ 5 ላይ ሕዝቡንም አይቶ ወደ ተራራ ወጣ ይልና ምዕራፍ 8 ላይ ደግሞ ከተራራም እንደወረደ ይላል። ስለዚህ በ5 ላይ ወደ ተራራ ወጣ ብሎ በምዕራፍ 8 ላይ ከተራራ እንደወረደ ካለ ወይም ወረደ ካለ፣ ስለዚህ ስንት ምዕራፍ ነው ስብከቱ የሚይዘው? 3 ምዕራፍ ነው። በእነዚህ 3 ምዕራፎች ላይ ኢየሱስ ክርስቶስ ያስተማረው ወይም ደግሞ የሰበከው ስብከት እሱ ራሱ ከሰበካቸው ስብከቶች ትልቁ ስብከት እንደሆነ ይነገራል። ስናነበውም ደግሞ የዛ ያህል ስብከት ሰፊና ጠንካራ ስብከት በስፋት የለም። ጠንካራ ሰፊ ስብከት እንደውም መንግስተ ሰማይን ለመግባት የሚያስችል ትእዛዝ ሙሉ የተፈጸመው በዚህ በሶስቱ ምዕራፍ ላይ ነው የሚለውንም አንብበን ሙሉ ሙሉ መንግስተ ሰማይ የማስገባት የሚችል ሙሉ ፓኬጅ ስብከት እዛ ላይ አለ ይላል። ለምንድን ነው የተራራ ስብከት የተባለው ሲባል ደግሞ ሁለት ነገር አለ። አንደኛው ኢየሱስ ብዙ ሕዝብ እንዳለ ስላየ ነው ወደ ተራራ የወጣው። ለምን? ብዙውን ሕዝብ ለማየት እንዲችል በከፍታ ላይ መሆን ስላለበት ወጥቷል። ከዛ ወደ ደቀ መዛሙርቱ ደግሞ ከእሱ ጋር ቁጭ ብለው እያሉ አፉንም ከፈተና ማስተማር ጀመረ ይላል። እዚህ መምጣት ያስፈለገበት ወይም እቺ ከፍታ መሰራት ያለበት ትልቁ ነገር ምንድን ነው? ሰባኪው ህዝቡን በሙላት ማየት እንዲችልና ህዝቡም ደግሞ ሰባኪውን ወይም መድረክ ላይ ያለውን በትክክል ማየት እንዲችል ታስቦ ነው። ልክ ኢየሱስ ወደ ላይ ሲወጣ ለምንድን ነው? ህዝቡ በብዛት ተሰብስቦ በዛ ስላለ ለማየት እንዲመቸው። ደቀ መዛሙርት ደግሞ ወደ እሱ ሄዱና ከእሱ ጋር ቁጭ አሉ። እሱም ደግሞ በዛ ሰዓት እቺማ የምትገኝ አጋጣሚ አይደለችም አለ። የትኛው ተራራ እንደሆነ ግን መጽሐፉ አይናገርም። ብዙ ተራራዎች በመጽሐፍ ቅዱስ ውስጥ ብዙ ተራራዎች ተጠቅሰዋል። ነገር ግን ያ ተራራ የትኛው ተራራ እንደሆነ በግልጽ የተጻፈ ነገር የለም። በነገራችን ላይ ይሄ ልክ ህዝቡንም ካየ በኋላ ወደ ተራራ ወጣ ሲባል ለኢየሱስ ክርስቶስ ድንገተኛ የሆነ አጋጣሚ ማለት አይደለም። ልክ አየና ዞር ብሎ በቃ እዚህ ጋር መገኘት አለብኝ፣ መውጣት አለብኝ ብሎ የወጣ ድንገተኛ አጋጣሚ አይደለም። በዘላለማዊ በእግዚአብሔርና በኢየሱስ ክርስቶስ አገልግሎት ፕላን ውስጥ የታቀደና የተሰራ ስራ ነው። ህዝቡ መሰብሰቡም በዛ እቅድ ውስጥ ያለ ስራ ነው። ደቀ መዛሙርት እግሩ ስር መጥተው መቀመጥ በፕላኑ ውስጥ ያለ ስራ ነው። እሱም አፉን ከፍቶ ማስተማር መጀመሩም ደግሞ በዘላለማዊ እቅድ ውስጥ ያለ ስራ ነው። ስለዚህ በአዲሱ ኪዳን ውስጥ ኢየሱስ ክርስቶስ በዛ ስፍራ የሰበከው ስብከት ወይም የተናገራቸው ቃሎች የእግዚአብሔርን መንግስት ለማስገባት የሚያበቃ ትእዛዝ ያለበት ስብከት ነው። ሁለተኛው ደግሞ ለምንድን ነው የተራራ ስብከት የተባለው ሲባል ደግሞ እስራኤላውያን የመጨረሻውን የተስፋይቱን ምድር እንዲገቡ የሚያስችል ትእዛዝ የተሰጠው ደግሞ በሲና ተራራ ላይ ነው። እዚህ ጋር ተዛምዶ ይሄ ነው አንዱ። ሙሴ አስርቱን ትእዛዛት ለመቀበል ወይም ደግሞ ህዝቡ ተሰብስቦ ያንን ከተራራ የመጣውን ትእዛዝ እንዲቀበል እግዚአብሔር የተጠቀመው የሲናን ተራራ ነው። ዘጸአት ምዕራፍ 10ን ስናነብ፣ ዘዳግም ምዕራፍ 9ን ስናነብ እዛ ቦታ ትልልቅ ትእዛዞች ተሰጥተዋል። ህዝቡን ከነበሩበት እያራመዱ ወይም እያስኬዱ ወደ ተስፋይቱ ምድር እንዲገቡ የሚያደርግ ትእዛዝ ሁሉ የተሰጠው በሲና ተራራ ላይ ነው። ሙሴም ደግሞ ወደ ኮሬብ ተራራ ወጥቶ ከእግዚአብሔር ጋር 40 ቀን ቆይቶ እግዚአብሔር የሰጠውን ያንን አስርቱን ትእዛዝ ጽላት ይዞ የመጣው ከኮሬብ ተራራ ነው። ህዝቡም ደግሞ ይህንን ትእዛዝ የተቀበለው በሲና ተራራ ላይ ነው። ስለዚህ ከኢየሱስ ክርስቶስ ከተራራው ስብከት ጋር የብሉይ ኪዳኑና የሙሴው ትእዛዝ መቀበል እዚህ ጋር ማች ያደርጋል። መቼም ሁል ጊዜ ሁለቱን ኪዳኖች የምናገናኘው አሮጌው ኪዳን የአዲሱ ኪዳን ወይም ለሚመጣው ጥላ እንደሆነና አዲሱ ኪዳን የአሮጌው ኪዳን ፍጻሜ እንደሆነ ይናገራል። ስለዚህ በሙሴ የነበረው ትእዛዝ ወይም በሙሴ የተሰራው ስራ አሁን እንዲፈጸም የእግዚአብሔርን መንግስት የሚቀበል ህዝብ ነው። ያ ከሙሴ ጋር የነበረው ህዝብ የተስፋይቱን ምድር እንዲወርስ የታቀደለትና የተጓዘ ህዝብ ነው። አሁን ደግሞ በኢየሱስ ክርስቶስ ትእዛዝን ተቀብሎ የሚቀጥለው ህዝብ የእግዚአብሔርን መንግስት የሚወርስ ህዝብ ነው። የተስፋይቱ ምድር ሁለቱም ነገር አለባት። የተስፋይቱ ምድር ሁለቱም ነገር ነው። በምድር ያለውን እግዚአብሔር ለህዝቡ በምድር ላይ የወሰነውን የከነዓንን ምድር እንደሚቀበሉ እግዚአብሔር ተስፋ ሰጥቷል። ዛሬ ሳምንትም እንማር ነበረ ይህንን ጠንከር ባለ ሁኔታ። የተስፋይቱን ምድር ማግኘት የሚችሉት ወይም ደግሞ መግባት የሚችሉት እነማን ናቸው? ያንን የተሰጠውን ትእዛዝ የሚጠብቁ ብቻ ናቸው። ነገር ግን የተገባላቸውን የተስፋ ቃል ተቀብለው ወደዛ ምድር እንዳይገቡ አለመታዘዛቸው ምን አድርጓል? በምድረ በዳ እንዲያልቁ አድርጓል። በምድረ በዳ። ስለዚህ ሳምንትም ይሄ ቃል ተነግሯል። በዘጸአት ትኩሱ ትእዛዝ፣ ትኩሱ ስላችሁ ያኛው ቀዝቅዟል ማለት አይደለም። የመጀመሪያውን የተቀበለው ሁሉም ትውልድ ከግብፅ የወጣው 2 ሚሊየን ወንድና ሴት ሲቆጠር 2 ሚሊየን ህዝብ እንደሆነ ይነገራል። ያ ህዝብ ሁሉ የመጀመሪያውን ትእዛዝ ተቀብሏል። ነገር ግን የመጀመሪያውን ትእዛዝ ተቀብለው እየኖሩ እየሄዱ እየሄዱ በየፌርማታው ቃሉ ጠብ እያለ እየወደቀ፣ ቃሉ ጠብ እያለ እየወደቀ፣ ምን ማለት ነው? ከትእዛዝ ውጪ እየሆነ እየፈረሰ ወደ አለመታዘዝ እየገቡ ህዝቡ ምን ሆነ? በምድረ በዳ ላይ አለቀ፣ አለቀ። ከግብፅ የወጣው ህዝብ ሁሉ አልቆ ወደ ከነዓን የገባው ህዝብ ከግብፅ የወጣው አይደለም፣ በመንገድ ላይ የተወለደው ትውልድ ብቻ ነው። እግዚአብሔር በህዝቡ ላይ ከህዝቡ ጋር ሆኖ በተአምራት ህዝቡን እንዴት ከግብፅ እንዳወጣ፣ በምድረ በዳ እግዚአብሔር እንዴት ከጠላቶቻቸው ጋር እንደተዋጋ፣ እንዴት ደግሞ መና እንዳበላቸው፣ እንዴት ደግሞ መከራን እንዳስቻላቸው ሁሉ የሰማውና ትእዛዙን የተቀበለው ህዝብ በምድረ በዳ ላይ አለቀ።
ስለዚህ አሁን አዲሱ ትውልድ አሁን በመንገድ ላይ የተወለደው አዲሱ ትውልድ አዲስ ትእዛዙን ወይንም ደግሞ ቃሉን አዲስ አድርጎ መቀበል ስላለበት በዘዳግም ላይ እንደገና እንደነበረ ያንኑ ቃል ሙሴ ይናገራል። ስለዚህ አዲሱ ኪዳን የአሮጌው ኪዳን ፍጻሜ ነው። አሮጌው ኪዳን ለሚመጣው ለአዲሱ ኪዳን ጥላ ነው። ለምሳሌ ድሮ ብዙ ጊዜ ትምህርት ቤት ለመሄድ ስንፈልግ ስንወጣ ሰዓት ባልነበረ ዘመን ማለት ነው። ድሮ ድሮ ልጅ እያለ ሁለት ነገር ነው ሰዓት ለማወቅ ሁለት ነገር ነው። አንደኛ የሆነ በስሙን እንደዚህ ይላሉ። አንዳንድ ጊዜ ዊቶሲቹ ይላሉ። ዊቶሲቹ ይሄ አሁን በዚህ city፣ እኛ ባለንበት city ላይ እያየሁ ነኝ። ያችን አውሮፕላን ዝም ብሎ የተዘረጋች ክንድ በቃ just መስቀል ናት፣ ምንም የለባትም። ያ አውሮፕላን የሚያልፈው በየሳምንቱ የሚያልፈው ሰዓት የታወቀ ነው። በእኛ በራፍ እሱ ካለፈ ሰዓቱ ልክ 2 ሰዓት ነው። በቃ እሱ አለፈ ማለት በቃ ልናረፍድ ነው ተብሎ ሰው ሁሉ በቃ ግማሽ ለብሶ ወይም ሳይታጠብ የሚሮጥበት ጊዜ ነው። ዊቶሲቹ ሂጌ ምን እንሆን እየተባለ በቃ ወይም ደግሞ አውሮፕላኑ ሂጌ ደገ ይባባላል። አውሮፕላኑ እኮ አልፏል ይባላል። ሰዓት ማወቂያ ጊዜ ነው። ሌላው ደግሞ አሁን ትምህርት ቤት ልንሄድ ድሮ ወጥተን እንቆማለን። በሆነ ወጥተን የምንቆምበት ቦታ አለ። በዛ ላይ ቆመን ጥላችን ምልክት የተደረገበት ቦታ አለ። የምንቆምበት ቦታና ከሰዓቱ ጋር ጥላው ምልክት የተደረገበት ቦታ አለ። ልክ ሄደን ልክ ዛሬ "Guys, what is time?" እንላለን ቤት ውስጥ። ልክ እንደዛ "What is time" የሚለው ነገር የለም። በዛን ጊዜ ወጥተን በቦታችን ቆመን ጥላችንን ስናይ ልክ ጥላችን ያችን የተቆፈረችበት ወይም ምልክት የተደረገበትን ቦታ ከደረሰ ሰዓቱ sharp በቃ መውጣት ያለብን ሰዓት። ከዛች ምልክት ወዲያ ካለ ደግሞ ገና ነው። አልፎ ከሆነ በቃ አርፍደናል፣ አርፍደናል፣ ዛሬ በቃ አስገቡንም የተባለ ነው። ልክ ምን ለማለት ፈልጌ ነው ይሄንን ምሳሌ ሲመጣል የሚናገረው? እዚህ ጋር የቆመ ሰው አለ። እኔን ሳያይ አንድ ሰው ከዛ እየመጣ እዛ ጋር ጥላ ካየ ምን እንዳለ ይታሰባል? እዚህ ጋር ሰው እንዳለ ይታሰባል። በአሮጌው ኪዳን ላይ የሚታየው ነገር ሁሉ ልክ አሁን ከዛ የሚመጣ ሰው ያንን ጥላ እንደሚያይ፣ የሆነ ሰው እየመጣ ነው፣ ጥላውን አይቻለሁ እንደሚባል። አንዳንድ ጊዜ መኪናውን አናይም፣ ብርሃኑን እናያለን አይደል? ብርሃኑን እናያለን፣ መኪናውን አናይም። ብርሃን ሲመጣ የሆነ መኪና እየመጣ ነው ብለን ራሳችንን እናዘጋጃለን። አሮጌው ኪዳን የአዲሱ ኪዳን ጥላ ነው። አዲሱ ኪዳን ደግሞ የአሮጌው ኪዳን ፍጻሜ ነው፣ ወይም ደግሞ real ነው። ስለዚህ ኢየሱስ ክርስቶስ በዚህ በተራራው ላይ የሚሰብከው ስብከት ያንን የአሮጌውን ኪዳን ፍጻሜን ሲያሳይ ያኔ በተራራ ተቀብለዋል፣ አሁንም ደግሞ እኔም በተራራ ላይ ነው የሚሰብከውና የምናገረው ብሎ ልሰጥ የወጣና የተዘጋጀ፣ የታቀደ፣ የተጻፈለት፣ እንደዚህ ባይባልም ያ የተጻፈለት ነገር የሚፈጸምበት ነው። ይሄንን ስብከት፣ የኢየሱስ ክርስቶስን ስብከት summarize ተደርጎ ሲታሰብ እንደዚህ ብለን ማንበብ እንችላለን። ለእግዚአብሔር የተሰጣና እግዚአብሔርን ደስ የሚያሰኝ፣ ከግብዝነት የጸዳ፣ በፍቅርና በጸጋ የተሞላ፣ ጥበብና ማስተዋል የተሞላበት ሕይወት እንዴት እንኖር ዘንድ እንችላለን? ልድገመው። ይህ የተራራ ስብከት summarize ተደርጎ ሲቀርብ ለእግዚአብሔር የተሰጣና እግዚአብሔርን ደስ የሚያሰኝ፣ ከግብዝነት ነፃ የጸዳ፣ በፍቅርና በጸጋ የተሞላ፣ ጥበብና ማስተዋል የተሞላበት ሕይወት እንዴት መኖር እንችላለን?
የሚለውን ወደ እግዚአብሔር መንግስት ማስገባት የሚችል ትእዛዝ የተሰጣበት ሙሉ ስብከት ነው። በዚህ ስብከት ላይ ኢየሱስ ክርስቶስ መጽሐፉን ስናነበው የተለያዩ ነገሮች አሉ። ግን እነዚያ ነገሮች ሁሉ ተጠቅልለው ወይም summarize ተደርገው ሲቀርቡ በሶስት ዋና ዋና ነገሮች ኢየሱስ ክርስቶስ እንደተናገረ ወይም እንዳስተማረ ማንበብ እንችላለን ማለት ነው። ዛሬ ሶስቱንም አልናገረውም። በሚቀጥለው ጊዜ የሚቀጥለው እናገራለሁ። ዛሬ ደግሞ አንደኛው ላይ ብቻ አተኩርና ልክ ሰዓቱ ሲቀርብ ቅድም አንድ ነገር ብያለሁ። ለዛም ደቂቃ አስቀርቼ በትንሹ ነው ማቆመው። ከጨረስኩም ጨርሳለሁ አንደኛውን part፣ ካልጨረስኩም ደግሞ next እንቀጥላለን ማለት ነው። በሶስት ነገሮች ላይ ነው ያስተማረውና ወይም ደግሞ የሰበከው። አንደኛው ያስተማረው ነገር ምንድን ነው? መባረክ ወይም ደግሞ ብሩካን በሚለው ሀሳብ ላይ ነው የተናገረው። ሁለተኛ ደግሞ ስነ ምግባርን በተመለከተ የቀረበ ተግሳጽ አለ። ሶስተኛው ደግሞ በኢየሱስ ክርስቶስ የስነ ምግባርና የስነ ምግባር ትምህርትና በአይሁድ ወግ መካከል ያለውን ንጽጽር፣ ኢየሱስ ክርስቶስ ባስተማረው ትምህርትና በአይሁዶች ወግ ወይም ስርዓት መካከል ምን አይነት ነገር እንዳለ ያነጻጽረዋል። ያንን ሶስት ነገር ነው ኢየሱስ ክርስቶስ በዚህ ላይ በአንኳርነት ያቀረበው። ግን ውስጡ ላይ የተለያዩ የተለያዩ ትምህርቶችን ማየት እንችላለን ወይም ደግሞ መስማት እንችላለን። ይህንን መጽሐፍ፣ ይህንን የተራራውን ስብከት ሲያጠቃልል ኢየሱስ ክርስቶስ የተግባር ሕይወትን አስፈላጊነት ወይም ደግሞ ቃሉን በተግባር መኖር ምን ያህል እጅግ አስፈላጊ እንደሆነ በምሳሌ ተናግሮ ነው የደመደመው። ወደኋላ ሊመልሳችሁ። እያንዳንዱ ጅማሬ ፍጻሜ አለው። እያንዳንዱ ፍጻሜ ደግሞ ጅማሬ አለው። ጅማሬ የሌለው ፍጻሜ የለም። ፍጻሜው ደግሞ ጅማሬ የሌለበት ነገር የለም። የሆነ ነገር ተፈጽሟል ከተባለ ያ ነገር ምን አለው? ጅማሬ አለው። የሆነ ነገርን ተነስተን ማድረግ የምንፈልገው የሆነ ቦታ ለመድረስ ስንፈልግ ብቻ ነው። ግብ አለው። አሁን እዚህ የተነሳሁት እዛ ለመድረስ ነው። መኪናችንን መኪና ውስጥ ገብተን ሞተር አስነስተን ዝም ብለን ጋዝ ሰጥተን ጋዝ እየሰጠን ምንቀጥልበት መድረሻ አለ። ዝም ብለን አንሄድም። ዝም ብለን ጋዝ እየሰጠን ብሬክ እያዝን፣ ጋዝ እየሰጠን ብሬክ እያዝን ዝም ብለን የምንነዳ ከሆነ ግቡን ተሳስተናል ማለት ነው። ወይም ደግሞ መድረሻ ተሳስተናል። ጋዙም አይበቃንም፣ መኪናውም አይችልም፣ እኛም እንደክማለን። አንዳንድ ጊዜ እየነዳችሁ ወይም እየነዳን ጋዝ የድሮ መኪናዎች አሁን አያሳይም። የኛ አንዱ መኪና አያሳይም፣ አንዱ ያሳያል። ጋዝ ቢጫ ካበራ አሁን የቀራልህ ማይል ይሄን ያህል ነው ተጠንቀቅ ይላል አይደል? ተጠንቀቅ፣ ይሄን ያህል ነው የቀራ ይላል። ስለዚህ ከዚህ በኋላ ይሄ ጋዝ የሚያደርሰኝ ይሄ ያህል ስለሆነ እኔም መንዳት ያለብኝ ደግሞ ይሄን ያህል ማይል ነው። አንድ ጊዜ ምልክት የማያሳየውን መኪና እየነዳሁ ቢጫ በራ፣ highway ገብቼ አዲስ ጀመርኩበት ጊዜ ነው። ከ highway እንዴት መውጣትና መግባት ራሱ በጣም ውስብስብ የሆነ ዘመን ላይ ማለት ነው። ስንት ደቂቃ እንደሚያስነዳኝ አላወቅኩም። ያለሁት highway ነው። በጣም ተጨነቅኩኝ። በጣም ተጨነቅኩ። እንደዚህ ብዬ መጸለይ ጀመርኩ። አሁን እግዚአብሔር ሆይ ጋዙ ሊያልቅ ነው። Gas station የት እንዳለ እኔ አላወቅኩም፣ መድረስም አልቻልኩም። ስለዚህ አሁን የተአምራት ስራ ስራ በመኪናዬ አልኩኝ።
ደግሞ ጋዝ አምጡልኝ ለማለት እንኳን ማልችልበትን ወጥቻ ርቅ ያለ። ምን ልል ነው የፈለግኩት እዚህ ጋር? መድረሻችንን አውቀን ነው የምንኖረው። ግብ አውቀን ነው የምንኖረው። ግብ ሳይታለምና ሳይታሰብ እንዲሁ ዝም ብለን የምንኖርበት ወይም ደግሞ የምናደርገው ነገር የለም። ጅማሬ ካለን ፍጻሜ ደግሞ አለ። ወደዚህ ሀሳብ ላምጣ። ክርስቲያን መሆናችን አንድ ግብ አለ። ግቡም ምንድን ነው? ቅድም የተናገራችሁት ያ ሀረግ ነው። ያ ሀረግ ምንድን ነው? ያ ሀረግ ምን ያ አረፍተ ነገር ልበላችሁ። ያ አረፍተ ነገር ምንድን ነው? ያ ሀረግ ምንድን ነው? መንግስተ ሰማይ የእነርሱ ናት የሚለው መንግስተ ሰማይ ወደ ራሳችን እንቀይር። መንግስተ ሰማይ የእኛ ናት ወይም መንግስተ ሰማይ የኔ ናት ብለን የምንጓዝበት ጉዞ ነው። ስለዚህ በክርስቶስ ማመናችን በዚህ ምድር የምንኖረውን ዓለማዊ ኑሮን ወይም ደግሞ ልማዳዊ ኑሮን ወይም ደግሞ የትኛውንም ተራ ኑሮን ሁሉ ለቀን ወደ ክርስትና መጥተን ራሳችንን ቆጥበን የምንኖረው እዚህ እየዘመርን፣ እየሰበክን፣ እየጸለይን በየሄድንበት ደግሞ ክርስቲያን ነኝ እያልን ራሳችንን በክርስትና ለመግለጽ የምንፈልገው ለምንድን ነው? አንድ ግብ አለ። ያ አንዱ ግብ ምንድን ነው? የእግዚአብሔር መንግስት እየጠበቀኝ ነውና ወደዛ ለመግባት እንድችል ዘንድ ብለን ነው ያንን ግብ አስበን። ያ ያልታሰበ ከሆነ ግን ክርስትናው ዝም ብሎ እህል ተበልቶ የሆነ ጊዜ ታልፎ የሆነ ቀን ውሎ ሌሊት አድሮ የተገኘ ተበልቶ የሆነ ነገር ኖሮ ዝም ብሎ የተኖረ ኑሮ ነው። ያ ግብ ከሌለ ማለት ነው። ያ ግብ ከሌለ የክርስትናው ኑሮ ግቡን miss ያደረገ ከሆነ አካሄዱ የተበላሸ ነው። ግቡን የሚያይ ከሆነ ግን አካሄዱ የተስተካከለ ነው። አካሄዱ የተበላሸ ከሆነ ደግሞ መንገድ ላይ ወራጅ ነው የሚሆነው። በታክሲ ወይም ደግሞ በባስ የሚሳፈር ሰው የሚሄድበት የት እንደሆነ አውቆ ነው የሚከፍለው ወይም ደግሞ በዛ የሚገባው። አዲስ አበባ ውስጥ ሆናችሁ ለገሃር በሚሄደው ባስ ላይ ወደ መካኒሳ ለመሄድ አትሳፈሩ። የሆነ ቦታ በሚሄደው ላይ ባስ ነው አይደል? ባስ ነው በቃ ዝም ብሎ በቃ ባስ መጣና ቆመ፣ ዝም ብላችሁ ትገባላችሁ? ታክሲ መጣና ቆመ፣ ዝም ብላችሁ ትገባላችሁ? እኔ የሚፈልገውን ቦታ የሚያሳይ ቁጥር ባስ ከመጣ ወይም እኔ የሚፈልገውን ቦታ የሚናገር ታክሲ ከመጣ ብቻ ነው መግባት የምችለው። ያ ካልሆነ ግብ የሌለው እርምጃ ነው የወጣሁት ማለት ነው። ቦታውን መድረስ አልችልም። በዚህ ምድር ስንኖር ህይወታችንና ኑሯችን የእግዚአብሔርን መንግስት ግብ የማያይ ከሆነ ክርስትናው just ዝም ብሎ ለውሎ የተጠቀምንበት፣ የሆነ ለአዳር የተጠቀምንበት፣ የሆነ ቦታን ለማለፍ፣ የሆነ ጊዜን ለማለፍ። አንዳንድ ጊዜ ብዙ ጊዜ ብዙ ሰዎች ክርስትናቸውን ጊዜውን ለማለፍ ይጠቀሙበታል። ሁኔታን ለማለፍ ይጠቀሙበታል። ስቀው ለሚያልፉበት ቦታ ስቀው ለማለፍ፣ ጮኸው የሚያልፉበት ቦታ ከሆነ ጮኸው ለማለፍ፣ አዝነው የሚያልፉበት ቦታ ከሆነ አዝነው ለማለፍ። በኋላ ልናገር፣ አንድ በኋላ ካለው ጋር የሚዛመድ ነገር አንድ ልናገር። ብዙ ጊዜ እኔ ለቅሶ ቤት ሲገባ የታዘብኩት አንድ ነገር ልንገራችሁ። አንድ ጊዜ እንደ ሳልናገር አልቀረውም። ሁሉ እያለቀሰ የሚመጣ ሰው ወይኔ ወንድሜን፣ ወይኔ እናቴን፣ ወይኔ አባቴን፣ ወይኔ ወገኔን፣ ወይኔ የኔ ጥላ፣ የኔ ከለላ እያለ ሁሉ እያለቀሰ የሚመጣ ሰው ሁሉ ከልብ ነው? ከዛ አንድ ቀን አንዱ ልክ ሰው እንደሚያለቅስ በቃ ራሱን እየመታ እያናወጠ እያለቀሰ ገባና ቁጭ ብሎ በቃ ተው አሁን፣ በቃ ተው አሁን፣ አሁን እረፍ፣ በቃ ተው ሲሉት ከተዋ በኋላ፣ ከተረጋጋ በኋላ ግን የሞተው ምንድን ነው? ሰምታችኋል? የሞተው ምንድን ነው? ምንድን ነው ብሎ ይሄን ምድር ሲያናውጥ የነበረው? አንዳንድ ጊዜ የሚያለቅሱ ሰዎች ለዛ ሰው ያ ሰው ሞተብኝ ብለው ያለቅሳሉ። አንዳንድ ጊዜ ደግሞ ሰው ሟቹን እንኳ አያውቁም፣ ግን ቤተሰቡን ስለሚያውቁ ስለ ቤተሰቡ ያለቅሳሉ። አንዳንድ በተለይ እኔ በጣም በኢትዮጵያ እያለሁ ይህንን ተናግሬም አውቃለሁ። ለቅሶ ቤት እየጮሁ እያለቀሱ መግባት በቃ ስርዓቱ ነው፣ ወግ ነው። በቃ የምድርቱ culture የሆነበት ጊዜ ከዛ ቤተሰቡ ደግሞ ያኮርፋል። ሳያለቅስ እኮ ነው የገባው እኛ ቤት ለቅሶ። ውስጡ ካላለቀሰ የእሱ ጩኸት ምን ያደርጋል? ለዛ ሰውዬ ውስጡ ያለቀሰ ከሆነ እኮ በግድም ያለቅሳል እኮ። አንዳንድ ጊዜ ክርስትናንም እንደዚህ እንጠቀማለን። ሰው ቅር እንዳይለው የተለመደ ነገር ነው፣ ይሄን ማድረግ አለብኝ ብለን ጊዜን ለማለፍ፣ ቦታን ለማለፍ፣ ሁኔታን ይህንን ካላደረግኩ ይሄ ነገር አይሆንልኝም ተብሎ የሆነ ነገርን ለማድረግ እንዲመችም የምንጠቀምበት መንገድ አለ። አንዳንድ ጊዜ ክርስትናችን አይፈቅድም። ይሄ ጉዳይማ አንድ ጊዜ እንደዚህ አለኝ። አንድ በጣም የቅርብ ጓደኛ ያለ ቡና ነጋዴ እና ቡናው እንዲያልፍ check የሚያደርጉ አሉ። ፍተሻ አለ። ፍተሻው ጋር አንድ እንደዚህ ሹል የሆነ፣ በጣም ሹል የሆነ፣ ከዛ ደግሞ በደንብ ብዙ ቡና መያዝ የሚችል አንድ ነገር አለ። ስለዚህ ኩንታሉን እንዲህ ሲወጋው ቡና መጥቶ እዚህ ጋር ያርፋል። ከዛ check ሲያደርግ ይሄ ቡና አያልፍም ይለዋል። በኤነትሪ እኮ ነው የጫነው። በተሳቢ ጭኖ እየሄደ እያለ ይሄ ቡና አያልፍም ካለ ይሄ ሰውዬ እኮ ይከስራል። ግን እኮ ክርስቲያን ነው። ፓስተር፣ እኛ እኮ የተቸገርነው ነገር ልንገርህ አለ። እኔ ክርስቲያን ነኝ፣ ግን እኔ ቡና ነጋዴ ነኝ። ቡናዬን እንዴት አድርጌ ላሳልፍ አለ። እንዴት አድርጌ ላሳልፍ? እና ምን ማድረግ አለብኝ? ለሚወጋ ሰው የሚወጋውን ሰው እኔ መውጋት አለብኝ አለ። እሱ አልፈለገም፣ ግን አሁን ቡናው እንዳይከስርበት ማድረግ የማይፈልገውን ነገር እያደረገ ነው። ክርስትናው የማይፈቅድ እንደሆነ አውቋል፣ ግን እያደረገ ነው። መጥፎ ቢሆንም ማያልፍ አይነት ቡና ቢሆንም እሱ ደግሞ ከተወጋ ያሳልፋል። አንዳንድ ጊዜ ክርስቲያኖች ሆነን እያለንም ማድረግ የማይገባን ነገር እንደሆነ እያወቅን ያንን ነገር እናደርጋለን። ለምን? ያን ቦታ ለማለፍ፣ ያን ነገር ለማግኘት። ደረቅ በደረቅማ አይቻልም። ስለዚህ ይሄንን ቃል ማን ነው እየተገበረ ያለው? ክርስቲያኑ ነው። በተለይ እኔ ኢትዮጵያ ያለው ኑሮ እቺ ወደ ዛሬው ስብከት ባትገባም ላስገባት። ሱቅ እገባለሁ። ሱቅ ገብቼ የሆነ ነገር ሲጠይቅ ይሄ ስንት ነው ሲባል ለሌሎቹ የምነግረው 150 ነው፣ ለአንተ ግን 100 እነግራለሁ ይላል። ከዛ ያው በድርድር ነው አይደል? ኢትዮጵያ ገበያ ሄደን እንደ አሜሪካ ገበያ ሄደን በራሳችን scan አድርገን እዛ ላይ የተጻፈውን ከፍለን ማውጣት የለም። ከዛ ድርድር አለ። ለዚህ ያህል ሽጥ ሲባል እኔ ብዙ ብዙ የቤተ ክርስቲያናችን ክርስቲያኖች በሱቅ ገብቼ ይሄንን ተናግሬያለሁ። እኔ ያመጣሁት በ150 ነው፣ ለአንተ በ140 ሰጣለሁ። ይሆናል፣ መሆን ይችላል። እኔ ምን ስለሆንኩ? ቆይ ይሄን የምታረገው እኔ ምን ስለሆንኩ ነው? ተልከህ ነው የሄድከው? አንተ ከራስህ 10 ብር ከስረህ ለዘውዴ ይሄንን እቃ ስጥ ተብለህ ነው? ለምንድን ነው ይሄ? ለምን አትዋሽ? በቃ ይሄ ውሸት፣ ይሄ የነጋዴ ውሸት ስለሆነ አታድርግና አልቀበልም፣ በሂሳቡ ስጠኝ ብዬ አውቃለሁ። እንደው እንደዚህ ይባላል አይደል? ዘመድ ስለሆነ ነው ቀንሼ የነገርኩት። ለዘመድ ተጨምሮ ነው የሚነገረው። ይሄንን ደግሞ እኔ አስቤ ሳይሆን ሰምቼም ነው። ምክንያቱም ለምንድን ነው? ዘመድ ያወርዳላ። ዘመድ ስለሚከራከር ያወርዳል። ስለዚህ ዘመድ የሚያወርደውን ጨምሮ ነው የሚናገረው። እሺ፣ ወደዚህ እንመለስ። ከገበያ ወደ ቤተ ክርስቲያን እንምጣና ወደ እግዚአብሔር መንግስት እንመለስ። አሁን የምናገራቸው ነገሮች የእግዚአብሔር መንግስት እንቅፋቶችን ናቸው እየተናገርኩ ያለሁት። የእግዚአብሔርን መንግስት ግብ የሚያበላሹ ነገሮቻችንን ነው እየተናገርኩ ያለሁት። ጊዜን ለማለፍ ስንል የማያስፈልገውን እያደረግን የእግዚአብሔርን መንግስት የሚያስቀረውን ነገር የምናደርገውን ነው እየተናገርኩ ያለሁት። ስለዚህ እዚህ ቦታ ኢየሱስ ክርስቶስ የእግዚአብሔር መንግስት የእነርሱ ናት ካለ እነርሱ እነማን ናቸው? አትመልሱልኝ፣ እያነበብን እንቀጥላለን። የእግዚአብሔር መንግስት የእነርሱ ናት አለ ኢየሱስ። የእነርሱ ናት። የእነማን? እዚህ ጋር በምዕራፍ 5 ቁጥር 1 እስከ 12 ላይ ዘጠኝ በረከቶችን ወይም ደግሞ አንድ ተመሳሳይ word ተጽፏል። ብፁዓን የሚለው word በ12ቱም ቁጥሮች ላይ ዘጠኝ ጊዜ ተጽፏል። ወይም ደግሞ ዘጠኝ በረከቶች ተጽፈዋል። እነዚህን ነገሮች የሚያደርጉ ወይም ይህንን ኑሮ የሚኖሩ ሰዎች ወይም ክርስቲያኖች የእግዚአብሔርን መንግስት ይወርሳሉ፣ ወይም ደግሞ የእግዚአብሔር መንግስት የእነርሱ ናት። Thank you። እኔ ቦታውን ደርሼ ነው ያለሁት። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠ ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። አሁን እነማን የእግዚአብሔር መንግስት እንደሚያገኙ እዚህ ጋር ማንበብ እንችላለን። ቅድም ይሄንን ክፍልና ይሄንን ቃል ማን እንዳለ ከየት የት እንደተጻፈ ንገሩ ያልኩት ስለምታውቁ፣ ኢየሱስን መጨረሻ ላይ የተናገረውን ነገር ብያቸዋለሁ። ተግባራዊ ኑሮን በምሳሌ ነግሮ ትምህርቱን ደመደመ ብያለሁ። ትልቁ እዚህ ጋር ሁሌም ሰብከናል፣ ሰብከናል፣ ብዙ ደጋግመን ሰብከናል፣ ደጋግመን ሰምተናል፣ ደጋግመን አንብበናል። ግን ለመንገዱ ደግሞ የሚሆኑ ነገሮች ናቸውና በሕይወታችን እንተገብራቸው ዘንድ ይገባል። በመንፈስ ድሆች የሆኑ ብፁዓን ናቸው። ምን አላቸው? መንግስተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው። ቀጥሎ ያለውን በለዋ እስኪ ጮክ ብላችሁ በሉ። የዋሆች ብፁዓን ናቸው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። የሚምሩ ብፁዓን ናቸው። ልበ ንጹሖች ብፁዓን ናቸው። የሚያስተራርቁ ብፁዓን ናቸው። ስለ ጽድቅ የሚራቡ የሚሰደዱ ብፁዓን ናቸው። ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳድደዋቸዋልና። እዚህ ጋር በገላትያ ምዕራፍ 5 እና ቁጥር 22 ላይ ያለውን ቃል ታስታውሳላችሁ? ስለምንድን ነው እዛ ጋር የተጻፈው? ይህም በጣም familiar word ስለሆነ ነው። ስለምንድን ነው? ስለ መንፈስ ፍሬ ነው። የመንፈስ ፍሬ የአንድ ሰው የህይወቱ ማንነት ወይም ደግሞ መንፈሳዊ ባህሪው ነው፣ የራሱ ማንነቱ ነው። በመጀመሪያዎቹ አካባቢ ይህንን ሶስት ነገር በልዩነት እንደተናገርኩ አስታውሳለሁ። ትምህርቱ አላለቀም።
መንገድ ላይ ነው የቆመው። የመንፈስ ፍሬ እኛ የምንኖርበት የህይወታችን ባህሪያት ናቸው፣ አካላችን ናቸው። የጸጋ ስጦታ ግን ከውጭ የመጡ ለስራ ለአገልግሎት የተሰጡ መሳሪያዎች ናቸው። ለሌሎች የምንኖርባቸው ነገሮች ናቸው። ፍሬ ግን የራሳችን ህይወት ነው፣ አካላችን ናቸው ፍሬ። ስጦታዎች ግን የሆነ መሳሪያን አንስተን ስራ እንደምንሰራ እግዚአብሔር እኛ እንድናገለግል የሰጠን መሳሪያዎች ናቸው። ፍሬ የማይወሰድ፣ አብሮ የሚኖር፣ የሚዘልቅ የህይወታችን አካል ነው የመንፈስ ፍሬ። ነገር ግን የመንፈስ ቅዱስ የጸጋ ስጦታ ግን ለሌላ ታልፎ የሚሰጥ የሚወሰድ ነው። ወደዚህ ላምጣችሁ። በዚህ አሁን በ12ቱም ቁጥሮች ላይ ያየናቸው እነዛ ዘጠኝ ነገሮችም ደግሞ የአንድ ሰው የህይወቱ አካል ናቸው፣ ኑሮው ናቸው፣ ወይም ማንነቱ ናቸው። ግን ምንድን ናቸው? የእግዚአብሔርን መንግስት ለመግባት የሚያስችሉ፣ እለፍ የሚያስብሉ ቪዛ ናቸው። የእግዚአብሔር መንግስት ቪዛ ናቸው። ምን ከሆኑ? በትክክል ከተመቱ ማለት ነው። Approve የሚያደርገው አለቃው በትክክል ይሄን አልፋል ብሎ ቪዛውን ከመታ የእግዚአብሔር መንግስት ቪዛ ናቸው። በመንፈስ ድሆች የሆኑ ብፁዓን ናቸው። ይሄንን ቃል ብዙ ጊዜ እንደዚህ ይታሰባል። በአማርኛ አተረጓጎም ማለት ነው። በመንፈስ ድሆች የሚሉ ማለት መንፈስ ያነሳቸው ማለት ነው። ይሄ ምን ማለት ነው? አንዳንድ ጊዜ በተለይ የድሮ ትርጉም፣ ይሄ 54ቱ ትርጉም አንዳንድ አማርኛው በደንብ እንትን ካላሉ ለመረዳት ያስቸግራል። በዮሐንስ ወንጌል ምዕራፍ 14 ላይ ያለውን ቃል አንድ ሰውዬ ሲያነብ እዚህ ጋ የአማርኛ error አለበት አለ። Error ግን አይደለም፣ የእሱ አረዳድ ነው። እንዲህ የሚለውን ቦታ ነው፣ 14 ላይ ያለውን፣ እውነት መንገድ ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚደርስ ወይም የሚሄድ ማንም የለም የሚለውን በእኔ በቀር እንዴት ይባላል አለ። ይሄ የአተረጓጎም የአማርኛው ስህተት ነው። በእኔ በቀር ምን ማለት ነው? እዚህ ቦታ በእኔ ማለቱ ምን ማለት ነው? በእኔ ላይ አልፎ ነው፣ እኔ መሰላል ነኝ ማለቱ ነው ኢየሱስ ክርስቶስ። በእኔ በቀር፣ በእኔ ላይ አልፎ በቀር፣ በእኔ ላይ ተረማምዶ ካልሆነ በስተቀር ወደ አብ የሚደርስ የለም ማለቱ ነው። እዚህ ጋር የአማርኛ error አለበት አለ። እንደውም ሰውየው የአማርኛ አስተማሪ ነበር፣ ትምህርት ቤት ማለት ነው። ይህ ምን ማለት ነው? ይሄ ድሆች መንፈስ ያነሳቸው ማለት ነው። እነሱ ታዲያ እንዴት ብፁዓን ይሆናሉ ይባላል? ይሄ በመንፈስ ድሆች የሆኑ የሚለው አባባል ደግሞ በመንፈስ ከመታበይ በራስ ብቃት ከመተማመን ጋር በተቃራኒነት የሚታይ ምን ማለት ነው? ይሄ ደግሞ በመንፈስ ከመታበይ በራስ ብቃት ከመተማመን ጋር በተቃራኒ የሚታይ መንፈሳዊ ማንነት ወይንም ባህሪ ነው። አንዳንድ ጊዜ ራሳችንንም ነካክቶን ሊሆን ይችላል። ሰዎች መንፈሳዊነታቸውን ወይንም ክርስቲያናዊነታቸውን ለመግለጽ የሚያሳዩት የውጪ ማንነት አለ፣ ውስጥ ላይ የሌለ። በነገራችን ላይ መንፈሳዊ ማንነት በውጫዊ decoration ወይም ይህንን ቀድሞም ብያለሁ፣ ከዚህ በፊትም እንደተናገርኩ አሁን መጥቶልኛል አስቤያለሁ።
በቃላት ቅንብር ወይም ደግሞ በውጫዊ decoration መንፈሳዊነታችንን ለሰው ልንገልጥ እንችላለን፣ ለእግዚአብሔር ግን መግለጥ አንችልም። አንዳንድ ቦታ ገጥሞኝም ያውቃል። ቤተ ክርስቲያን እንኳን የማይገቡ ሰዎች መጽሐፍ ጠቅሰው፣ መንፈሳዊ ንግግር ጠቅሰው፣ በሰዓቱ ላይ የሆነ የንግግር decoration ሰጥተው አቀናብረው ጊዜውን ማለፍ ይፈልጋሉ። ግን ቤተክርስቲያን እንኳን አይገቡም። በትክክል በስርዓት እንኳን ቤተክርስቲያንን አይገቡም። ትክክለኛ የሆነ ክርስቲያናዊ ነገርን ሲያደርጉም እንኳን አይታዩም። ግን በቃላት ቅንብር decoration ሰርተው አሁን ከክርስቲያን ጋር ስለገጠሙ ክርስቲያን መስለው ወይም መንፈሳዊ መስለው ያልፋሉ። ምንም ባንናገር ማለት ነው። ምንም የቃላት ቅንብር ሳናኖር፣ ምንም ውጫዊ ንግግርን ማንነትን ሳናመጣ ውስጣችን በራሱ መስካሪ ነው። ጳውሎስ ስለዚህ ነው እናንተ ለሰው ሁሉ የምትነበቡ ደብዳቤዎቻችን ናችሁ ያለው ለዚህ ነው። ሰው እናንተን እንደዚህ አይቷችሁ የክርስቶስ እንደሆናችሁ፣ የእኛ ተገልጋዮች እንደሆናችሁ በማየት ብቻ የሚያውቃችሁ ከኛ የተጻፉ ደብዳቤዎች ናችሁ። ሰው ያነባችኋል፣ ችግር የለም። እንዲሁ ምንም አይነት ውጫዊ ቅንብር ውጣ ውረድ፣ ደህና ነህ፣ ሰላም፣ እግዚአብሔር ይመስገን፣ ኢየሱስ ክርስቶስ ጌታ ነው። አንተ እኔ እንደዚህ ማቀናበር ስለማልችል እንጂ ብዙ የሚቀርቡ ነገሮች አሉ። ክርስቲያን ለመምሰል ማለት ነው፣ መንፈሳዊ ለመምሰል ከውጭ የሚመጡ ነገሮች አይደሉም። አረ በጌታ በኢየሱስ ኢየሱስ ጌታ ነው። ያ አይገልጸውም። ውስጥ ክርስትናን አይገልጽም። እንደውም እሱ እንደውም የበዛው ማን ጋር ነው ቢባል በውሸተኞችና ባላመኑት ዘንድ ነው የበዛው። ማየት መታዘብ ትችላላችሁ። በመንፈስ ድሆች የሆኑ የሚለው ቃል እውነተኛ የውስጥ ማንነት መገለጫ ነው። በእግዚአብሔር ፊት ያለ፣ እግዚአብሔርን ከመፈለግ ጋር ያለ ማንነት ነው። ከእግዚአብሔር ጋር ተቆራኝቶ፣ ተያይዞ፣ ተጣብቆ ከእግዚአብሔር ጋር የመጓዝን ማንነት የሚያሳይ የውስጥ ማንነት እንጂ ውጫዊ ማንነት አይደለም። እግዚአብሔር ይሄን የውስጥ ማንነት ይስጠን። ይሄ የውስጥ ማንነት ሲኖር የትም ቦታ ሰው ኖረም አልኖረም ክርስትናችን የተገለጠ ነው። ይሄ ጴንጤ ይመስላል የሚያስብል ማንነት የሚኖረው ከውስጥ ማንነት እንጂ ከውጭ ንግግር አይደለም። ይሄስ ክርስቲያን ነው የሚያስብለው የውስጥ ማንነት፣ የሚነበብ ማንነት፣ የሚታይ ማንነት፣ ክርስቶስን የሚያስነብብ ማንነት የሚመጣው ከውስጥ ብቻ ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ እነዚያን አንድ ቀን በዚሁ መጽሐፍ ላይ ስለ እነዚህ ስለ 10ሩ ቆነጃጅት ሲናገር እነዚያ ከ10ሩ ሰነፎቹ ኩራዛቸው ውስጥ ወይም ደግሞ በዛ በማብራታቸው ውስጥ ዘይት አልቆባቸው ሲረባረቡ ሲጨነቁ ለመኗቸው አይደል? ለመኑ። አምስቶቹ ሌሎቹን አምስቶች ለመኑ። አረ ስጡን፣ እኛ ሙሽራ የሚመጣበት ጊዜ ደርሷል። ስለዚህ ሙሽራ ከመምጣቱ በፊት እኛ በዛን ሰዓት እንዳንጨነቅ እባካችሁ ሲሉ፣ አረ ለእኛ ያለው ለእኛና ለእናንተ የማይበቃ ሆኖ ከተገኘስ፣ ስለዚህ እናንተ ወደሚሸጥበት ወደዛ ሄዳችሁ መግዛት ትችላላችሁ። እኛ